ፈልጉም ታገኙማላችሁ። ፕሮግራማችንን ጀምረናል። እንዴት ሰነበታችሁ? የእግዚአብሔር ቅዱሳን ልጆች ሁሉ ተባረኩ ተባረኩ ብዬ ተለያይተን ነበር። ተባርካችሁ ሰንብታችኋል። እንዴት ከረማችሁ? ሁሉ መልካም ነው? ሁሉ ሰላም ነው? ቤተሰቦቻችሁ ሁሉ ሰላም፣ ደስታ በደስታ ተሞልታችኋል። አካባቢያችሁ ሁሉ እንዴት ነበር? ጌታ ይክበር። በጸሎታችን እንዴት ነው ያላችሁት? እየጸለያችሁ ነው ወይ? ባልኩት መልኩ እየሄዳችሁ ነው ወይ? እንዴት ነው? መልስ አገኛችሁ ወይ? እርግጠኛ ነኝ መልስ እንደምታገኙ በእውነትና በመንፈስ ፈልጋችሁ ከሆነ አዲስ ነገር እንደሚሆን ተስፋ አድርጋለሁ። ምክንያቱም በሕይወቴ ላይ ትልቅ ነገር ያደረገ የእግዚአብሔር እጅ በዚህ ጸሎት ውስጥ ነው ያገኘሁት። ብዙ የተዳሰስኩት በዚህ በጸሎት ውስጥ ስለሆነ ብዙዎቻችሁ ደግሞ በዚህ ጸሎት ውስጥ ትልቅ ነገር ይሆንላችኋል ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ሰው በዚህ ከኔ ጋር አብሮ ጸልዮ ብዙ መልካም ነገር ሆኖላቸዋል። ብዙዎቹ ተፈውሰዋል። ብዙዎቹ ታሪካቸው ተቀይረዋል። ያለ የማይወልዱ ማህፀኖች ወልደዋል። የታመሙ ሰዎች ተፈውሰዋል። ብዙ ካንሰር ነኝ ያሉ፣ HIV ነኝ ያሉ እግዚአብሔር ረድቷቸው ነፃ ወጥተዋል። ስለዚህ ጌታ ኢየሱስ ክርስቶስ ጌታ ስለሆነ፣ የሚሰራውን የሚያውቅ አምላክ ስለሆነ ዛሬም ደግሞ በምንጸልየው ጸሎት አዲስ ነገር ይሆናል ብዬ ተስፋ አድርጋለሁ። ክብር ለኢየሱስ ይሁን። ዛሬ የሐዋርያትን ስራ ምዕራፍ 3ን ምዕራፍ 5ን አብረን እናያለን። እነ ጴጥሮስን ነው እዚህ ጋር የምናገኘው። ጌታ ለዘላለም የተባረከ ይሁን። እግዚአብሔር እንዲያስተምረን በቃሉ ላይ እንጸልያለን። መንፈስ ቅዱስ አንተ ኃያልና ብርቱ ጻድቅ የሆንክ ጌታ ዛሬ በዚች ማለዳ ደግሞ በአዲሱ ኃይል፣ በአዲሱ ክብር፣ በአዲሱ መንፈስ፣ በልዩነት ልዩነት በሚያመጣው ኃይል በዚህ ሰዓት እጸልያለሁ። ክብርህ በኃይልና በስልጣን በእኛ መካከል እንዲያልፍ፣ የቃል ብርሃን ለእያንዳንዳችን እንዲበራ፣ በተለየ ጉልበት እንድንወጣ፣ በተለየ ኃይል እንድንወጣ ስለምትረዳ እናመሰግናለን። የቃልን ብርሃን አብራልን፣ ያቀረብክልንን ቃል ባርክልን። ስለ ሁሉ ተመስገን። እኔም እንዳገለግል እርዳኝ፣ የሚሰሙም ደግሞ በኃይልና በስልጣን እንዲወጡ አግዛቸው። ስለ ሁሉ ተባረክ። በልጅ በኢየሱስም ጸልየናል። አሜን። ጌታ ለዘላለም የተባረከ ይሁን። ቤተሰቦቼ እግዚአብሔር አብዝቶ ይባርካችሁ። እንደዚህ ብሎ ይላል ቃሉ። ሐናንያ የተባለ አንድ ሰው ሰጴራ ከምትባል ከሚስቱ ጋር መሬትን ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልላለህ? ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሽያጩ በኋላስ በስልጣንህ አልነበረም? ይህን ነገር ስለምን በልብህ አሰብህ? እግዚአብሔር እንጂ ሰውን አልዋሸህም አለው። ሐናንያ ይህንን ቃል ሰምቶ ወዲያውኑ ሞተ። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ጎበዛዝቶችም ተነስተው ከፊት ከፈኑት፣ አውጥተውም ቀበሩት። ከ3 ሰዓትም ያህል በኋላ ሚስቱም የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህንን ለሚያህል ሸጣችሁት? አላት። እርሷም አዎ ይህንን ለሚያህል ነው አለችው። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺም ያወጡሻል አላት። ያን ጊዜ በግንባሩ አጠገብም ወደቀች፣ ሞተች። ጎበዛዝቱም ሲገቡ ሞታ አገኟት። አውጥተውም በባሏ አጠገብም ቀበሯት። በቤተ ክርስቲያን ሁሉና ይህንን በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። ረዘም አድርጌ ያነበብኩት ለሁላችንም እንዲገባን፣ ቃሉ እንዲገባን ማለት ነው። እነዚህ ሐዋርያቶች ከእግዚአብሔር የተቀበሉት እውነተኛ የሆነ የክብር መንፈስ በውስጣቸው አለ። ወደ እውነት ሁሉ የሚመራቸው፣ በቤታቸው ቁጭ ብለው ልክ በብሉይ ኪዳን ሕግ ውስጥ በነበሩ ሰዎች፣ በአንዳንድ ነቢያቶች ውስጥ ሰው ቤት ውስጥ የሚያዩትን ማለት ነው። ሰው ቤት ውስጥ የሚሰራውን እነሱ እዛ ሆነው የሚያዩት ያንን መንፈስ፣ ያ ልዩ የሆነው መንፈስ ዛሬ ደግሞ በእያንዳንዳቸው ላይ አልፎ በነ ጴጥሮስ ላይ ስራ ጀምሮ ነበር። በዛ ስራ በጀመረበት ሰዓት ውስጥ ሁሉም ሰው ተሰብስቦ እግዚአብሔር ደስ የሚለውን ነገር ለማድረግ ያላቸውን እየሸጡ ይሰበሰቡና በእግዚአብሔር ፊት ይጸልዩ ነበር። አብረውም ያላቸውን አቅርበው ይበሉ ነበር። ደግሞም ወንጌልን ይሰብኩ ነበር። የእግዚአብሔርን ስራ ተሰብስበው ይሰሩ ነበር። አንድ ቀን ግን እነ ሐናንያ አንድ ጥፋት አጠፉ። ምክንያቱም ሸጦ ማምጣት እንዳለባቸው አውቀዋል። ግን ከሚሸጡት ነገር ላይ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ጎተራ አምጥተው እንዳይጨምሩ ልባቸው ሰይጣን ክፉ ጥርጣሬ ጨመረባቸው።
ዲያብሎስ ክፉ ጥርጣሬ እንዲጠራጠሩ፣ ይሄ እንዴት ሊሆን ይችላል? ይሄን ሁሉ ሰጠን፣ ነገ ቢርበንስ፣ ነገ ቢጠማንስ፣ እኔና አንቺ ምን እንሆናለን? ምናልባትም ልጆች ሊኖሩ ይችላሉ ባይጻፉም፣ እንደዚህና እንደዚህ ብሎ ምክንያት ሰጥቷል። ስለዚህ ይህንን ምክንያት ሚስትየውም ተቀብላ አብራ ሆናለች። በምክንያት ውስጥ እሱ ያመጣውን ሸጧል። መሸጡን አልተውም። ለእግዚአብሔር ቤት ብሎ ነው የሸጠው። ግን ከሸጠ በኋላ እንዴት ብሎ አሰበ። ያመጣበት ሰይጣን ረጨበት፣ ውስጡ አስገባበት፣ ውስጡ ገባ። ስለዚህ ተመልከቱ፣ መንፈስ ሀሳብ ነው የሚያመጣው። ሀሳቡ በውስጣችን ሲገባ ስራ መስራት ይጀምራል። ያኔ ነው እኛን እየገደለ የሚሄደው። ያኔ ነው እየጨረሰን የሚሄደው። በቁማችን የሚጨርሰን የዛን ጊዜ ነው። ሀሳብ በውስጣችን ከከተተ በኋላ ነው። ሰው ሀሳብ ከመጣለት በኋላ ነው ወደ ድርጊት የሚሄደው። ስለዚህ ወገኖቼ ይሄ ሀሳብ በእነዚህ ሰዎች መካከል ሲመጣ አንዳቸው እንኳን እምቢ አላሉ። ወይ እሷ እምቢ አላለችም፣ ወይ እሱ እምቢ አላለም። እምቢ ብለው ወደኋላ እቅርልን ከኋላችን ሁን አላሉም። ምክንያቱም የመጣው የእግዚአብሔር ክብር በዛ ዘመን የመጣው የእግዚአብሔር ክብር ልዩነትን አምጥቷል። ቤተ መቅደስ ውስጥ ልዩ ነገር መጥቷል። በየቦታው ልዩ ነገር ሆኗል። ህዝብ በየጊዜው እየተጨመረ ነው። ወደ ክርስቶስ ጎተራ እየተጨመረ እየተሞላ ነው ያለው። በዚህ ውስጥ ሰው ከደስታው የተነሳ ያለውን ሸጦ ተሰብስቦ አብሮ ነው የሚበላው፣ አብሮ ነው የሚጠጣው። ማንም እንዲህ ልስራ፣ ፎቅ ልስራ፣ መኪና ልግዛ፣ እንደዚህ ልሁን፣ በዛ ልውጣ፣ በዚህ ልግባ የሚል ሰው የለም በዛን ሰዓት። ምክንያቱም የእግዚአብሔርን ክብር ለመጀመሪያ ጊዜ እንደዚህ አይነት ሆኖ አይተው የማያውቁትን ክብር እያዩ ስለሆነ ነው። ስለዚህ ገብቷቸዋል። የገባው ህዝብ ተሰብስቦ አንድ ነገር አድርጓል። አሁን አሉት። ኢየሱስ ለዘላለም ጌታ ነው። ሐናንያ ይህንን ገንዘብ ይዞ ሲመጣ፣ ወደ ጴጥሮስ ይዞ ሲመጣ ጴጥሮስ ያያል ብሎ አይገምትም፣ ወይ ደግሞ እግዚአብሔር እንደዚህ ያደርገኛል ብሎ አላሰበም። ስለዚህ ወደ ጴጥሮስ የግማሹን ገንዘብ ከሚስቱ ጋር ቁጭ አለና እህቴ ሆይ እንግዲህ ይሄ ነገር እንዲህ ብናደርግ ጥሩ ነው፣ ለክፉ ቀን ይጠቅመናል፣ ለክፉ ቀን እንደዚህ ብሎ አውርቷት ሊሆን ይችላል። አንድ ጊዜ ወንድሜ እየሰበከ እንደዚህ አለ። ለክፉ ቀን ብሎ አንድ ወንድም 50,000 ብር አስቀመጠና ክፉ ቀን ጠበቀ አለ። ክፉ ቀን ጠበቀ። ያ ክፉ ቀን መጣ። ሚስቱ ልትወልድ ስትል መውለድ አትችልም፣ እንደዚህ ኦፕሬሽን መደረግ አለባት። ስለዚህ 50,000 ብር አስይዝ አሉት። ያችን 50,000 ብር ለክፉ ቀን ብሎ ያስቀመጠውን 50,000 ብር ወስዶ ለክፉ ሰጠ። ክፉ ብሎ የዘራው ራሱ ስለሆነ የዘራው በቤቱ ላይ በቀለበት። ተመልከቱ፣ ክፉ ቀን እኛ የለንም። ሁልጊዜ መልካምና ብሩህ ቀን ነው ያለን። ኃያል የሆነ መልካም የሆነ አባት በእኛ ውስጥ እስካለ ድረስ ሁልጊዜ ቀናችን ብሩህ ነው። ሁልጊዜ ቀናችን የተቀደሰ የተባረከ ቀናችን እሱ ነው። ክብር ለኃያሉ ጌታ። ስለዚህ እነዚህ ባልና ሚስቶች ለክፉ ቀን ብለው ነው ያስቀመጡት። ከዛ በኋላ ተስማምተዋል። አሁን ወደ ጴጥሮስ ይዞ ሲመጣ ጴጥሮስ ገና ሲመጣ አየውና ምን ነው ሐናንያ ያለው? ማንን ነው የምታታልለው ሐናንያ? መንፈስ ቅዱስ ልታታልል ትችላለህን? የሸጥከው ገንዘብ ይሄ ነው? አዎ። እውነትህን ነው? አዎ። ለምን ሰይጣን ምን ነው ክፉ ዘራብህ? ምን ነው ሁሉ ሳትሸጠው ገና ያንተ አይደለም ወይ? ያንተ ንብረት አይደለም ወይ? ማን ነው ያስገደደ? ማን ነው የያዘ? ሐናንያ ለምንድን ነው ይሄን ያደረግከው? ማንን ነው የምታታልለው? ዋጋ ከፍለን የምናገለግለውን እኛን ነው ወይስ መንፈስ ቅዱስን ነው? ክብር ለኃያሉ ጌታ ይሁን። ሃሌሉያ። ጴጥሮስ ልክ ይሄ ቃል ከጴጥሮስ ሲወጣ ሰውየው መንቀጥቀጥ ያዘው። የሸጣችሁት በዚህ ብር አይደለ እንዴ? ይሄንን ብር ቀንሳችሁ አይደል ያስቀመጣችሁት? አዎ። ስለዚህ በዚህ ሰዓት የእግዚአብሔር ክብር የእግዚአብሔር ኃይል ከሰማይ ወረደ። ብላቴናው በቆመበት፣ ሐናንያ በቆመበት ወዲያውኑ ወደቀ። ወዲያውኑ ወደ ሞት ሄደ። ለክፉ ቀን ብሎ ያዘጋጀውን ሳያይ ክፉንም ቀንም ሳያይ ያወጀው አዋጅ በተሰበሰቡበት የእግዚአብሔር ልጆች ባሉበት በዛ ወደቀ። ተመልከቱ። እምቢ ቢለውስ ኖሮ ወይ ሚስትየው አይሆንም፣ የተሸጠውን ጠቅላላ ወስደን እንስጥ፣ ነገን የሚያውቅ እግዚአብሔር ነው፣ ነገን የሚያሳየን ጌታ ነው። ስለዚህ እንዲህ ብለው ቢናገሩ ኖሮ ይሄ ነገር ባልተከሰተ ነበር። ተመልከቱ ወገኖቼ። ስለዚህ እነ ጴጥሮስ ይሄንን ነገር ከሆነ በኋላ አውጡ ጎልማሶች ይሄንን ብላቴና አነሱት ይላል። አንስተው ወስደው ቀበሩት። በጣም የሚገርመኝ ነገር ሰውም ተሰብስቦ አላለቀሰለትም። እንደ ዋይ ዋይ የሚያለም የለ። በጣም ይገርማል። ምክንያቱም ተለቅሶ ቢሆን ሚስቱ ትሰማ ነበር፣ ወይ ሬሳ ወደ ቤቱ በሄድ ሚስትየው ታውቅ ነበር። ግን የሚገርመው ነገር ከዛው ከቤተ መቅደስ ውስጥ ከዛው ከሚጸልዩበት ቦታ ቀጥታ ወደ ቀብር ነው የሄደው ሰውየው። ሐናንያንን ሳትሸጠው በፊት ያንተ አይደለም መሬቱ? ከሸጥከውስ በኋላ ማን ያስገደደ? ገንዘቡ ያንተ አይደለም ወይ?
ለምንድን ነው የዋሸው? ለምንድን ነው መንፈስ ቅዱስ ላይ የምትቀልደው? ለምን እኔ ራሴ ጌታ ሆይ እንደው አንዳንድ ጊዜ እንደዚህ ጥሩ ነው ብዬ አስባለሁ። አንዳንዴ እንደዚህ መልካም ነው። ጌታ ኢየሱስ የተባረከ ይሁን። ከዛ በኋላ ነው ወደ ሞት ሲሄድ ሄደው ቀብረው ሲመለሱ ሚስት ደግሞ በተራ አልሰማችም። ስለዚህ ስላልሰማች ወደዚህ መምጣት ነበረባት። አሁን እሷም ልክ ዘና ብላ በቃ ደስተኛ ይሆናሉ፣ እነ ጴጥሮስ በስጋ ነው ያሉት፣ እነሱ የተሰጠናቸውን ይቀበላሉ ብላ ፏ ብላ ስትመጣ ገና በበርስ ላይ ስትደርስ አንቺ ለምንድን ነው እንደዚህ ያደረጋችሁት? ማንን ነው የምታታልሉት? ሰጲራ በጣም የሚገርም ነው። ማንን ነው እያታለላችሁ ያላችሁ? ሳትሸጡት መሬቱ የእናንተ አልነበረም ወይ? በዚህ ብር ነው የሸጣችሁት? ንገሪኝ። አዎ አየሽ፣ በዚህ ብር አይደለም የተሸጠው። ግን ተመልከቺ፣ ሳይሸጡት ገንዘቡ፣ ንብረቱ፣ መሬቱ ሁሉ የእናንተ ነበር። ከሸጣችሁት በኋላ ደግሞ ገንዘቡን ይዛችሁ ወደዚህ ስትመጡ ተካፈላችሁ፣ አካፍላችሁ ያስቀመጣችሁ። ከባልሽ ጋር ተመካከርሽ። ይገርማል። አሁን ይኸውልሽ ባልሽ ሞቷል፣ ቀብረውት እየመጡ ነው፣ ከአንቺ ኋላ ናቸው። ስለዚህ አሁን ደግሞ ተራው ያንቺ ነው ብሎ አላት። እነዚህ ሰዎች ሐሳቡ ገና ሲመጣባቸው ወደ እነሱ እየበረረ ሲመጣ ይሄ ሐሳብ ዞር በል ሊሉት ይገባቸው ነበር። ሐሳብ ሲመጣባችሁ ማባረርን የመሰለ ትልቅ እውቀት የለም። አንድ ሐሳብ ወደ ሰው ሲመጣ መልካሙንም ደህናውንም በሐሳብ ነው የሚመጣው፣ ወይ መጥፎውንም በሐሳብ ነው የሚመጣው። በብዙ የክፋት ስራ በሐሳብ ነው የሚመጣው። ሐሳብ ወደ ውስጥ ይጨምራል፣ ምኞት ይጨምራል። ከዛ ሰው መመኘት ማሰብ ሲጀምር መመኘትን ያመጣል። መመኘት ሲጀምር ደግሞ ያ መመኘት እንድንወስን፣ እንድንነካው፣ እንድንጨብጠው፣ እንድንይዘው፣ እዛ ነገር ውስጥ እንድንገባ ይፈልጋል። ሄደን ተነክረንበት እንድንቆይ ይፈልጋል። ከዛ በኋላ አገኘን ማለት ነው። በቁማችን ገደለን ማለት ነው። ብዙ ሰው በመንፈስ ዓለም የሞተ ሰው ብዙ ሰው አለ። ብዙ ሰው እግዚአብሔር ካለው ነገር ፈቀቅ እያለ እግዚአብሔር ያለውን ትቶ በራሱ ጎዳና እየሄደ፣ ምክንያቱም ያልነቀለው ችግር እሱ ውስጥ ስላለ፣ ያላጠፋው ነገር እሱ ውስጥ ስላለ። አንዳንድ ጊዜ ብዙ ነገሮች ይከሰታሉ። እከሌ እንደዚህ አገልጋይ አይደለም እንዴ ወይ አይደለችም ወይ እንደዚህ ሆነ አየን ብሎ ሰው ይጨነቃል፣ ይጠበባል፣ ግራ ይገባዋል። ሰዎቹ እኮ አይደሉም፣ ሰዎቹ አይደሉም። ችግሩ የመናፍስቱ ዓለም ስራ ነው። ሰዎች ውስጥ ሐሳብ ነው የሚጨምረው፣ ሐሳብ ነው የሚያመጣው። እነሱ እኮ የክርስቶስ ናቸው፣ የክርስቶስ ናቸው፣ የጌታ ናቸው። ግን በእነሱ ውስጥ ሐሳብ ያመጣል። ከዛ ያ ሐሳብ ወደ ድርጊት እንዲሄድ ያደርጋል። መጀመሪያ ሰው በቁሙ ነው የሚገለው ሰይጣን። በቁማችን እያለን ሐሳብ እየሰጠ ከሐሳብ ጋር ግንኙነት እንድናደርግ ያደርጋል። መንፈሳዊ ባል ከእንደነዚህ አይነት ውስጥ ነው የሚመጣው። ይሄ ነው መንፈሳዊ ባሎች እነዚህ ናቸው። መንፈሳዊ ሚስቶች እንደዚህ አይነቶች ናቸው። ሐሳብ ይሰጣሉ። በነገሮችም እንደዚሁ እንዲህ ብታደርጊ ወይ እንዲህ ብታደርገው ብለው ይላሉ። የእግዚአብሔር እውነት እያለ ከእግዚአብሔር እውነት ፈቀቅ የሚያደርገውን ነገር ይነግሩናል፣ ያሳስቡናል። ከዛ በኋላስ እግዚአብሔር የማይከብርበት ቦታ ላይ ስንገኝ በቁማችን ሞተናል ማለት ነው። ኢየሱስ ለዘላለም ጌታ ነው ወገኖቼ። ክብር ለኃያሉ ጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። እነዚህ ሰዎች እንደዚህ ነው የሆኑት። ከዛ በኋላስ ሁለቱም ሰዎች ሞቱ። ሰው አዝኖ አልቀበራቸው፣ አልቅሶ አልቀበራቸው። ምክንያቱም ውስጣቸው በገባው ሐሳብ ነው የሞቱት። ውስጣቸው የገባው ሐሳብ ከእግዚአብሔር ክብር አውርዷቸዋል። አንዳንድ ጊዜ ሰዎች አቋራጭ መንገድ ይጠቀማሉ። የእግዚአብሔርን ሐሳብ በቀጥታ ቆመ ጠብቀኝ ሲሆን የእነሱ ሐሳብ ደግሞ በአቋራጭ ሂድ የሚለው ነው። ያ በአቋራጭ ሲሄዱ ድንገት ሳያስቡት በቁማቸው ሞተው ራሳቸውን ያገኛሉ። ከዛ በኋላ ግራ ይገባቸዋል። ለመመለስ ግራ ይገባቸዋል። ለመመለስ ገና ጸሎት። ማንም ሰው ሰው የዘራውን ያጭዳል ወገኖቼ። እግዚአብሔር ይቅር ይላል፣ ግን በስጋ ሰው በጣም ይጨነቃል። በጣም ይጨነቃል። ላደረገው ነገር ነፍሱ ትጨነቃለች። ስለዚህ ብዙ ሰው በእንደዚህ ምክንያት ግራ ገብቶት ተጨንቆ እግዚአብሔር ፊት ይቅርታ እንኳን ጠይቆ ይቅር የተባለለት እንኳን እስከማይመስለው ድረስ ስጋው ከነፍሱ ጋር ይጨነቃል። ስለዚህ ሰዎች ለእግዚአብሔር ሐሳብ ስንገዛ ሙሉ ሆነን ለመገዛት ራሳችንን ማዘጋጀት ያስፈልገናል። ለእግዚአብሔር እውነተኛው ሐሳብ እግዚአብሔር በእኔ ውስጥ ምንድን ነው ሐሳቡ? ራሴን እንድሰጠው ነው? ኑሮዬን እንድሰጠው ነው? ሐሳቡ ምንድን ነው? እኔ ውስጥ ያለው ጌታ ያመጣው ሐሳብ ምንድን ነው? በእኔ ውስጥ ያስቀመጠው ዕቅድ ምንድን ነው? የተሰጠኝ ጸጋ ምንድን ነው? ስለዚህ በዛ ጸጋ ላይ ማጠብጠብ ያስፈልጋል።
ጎልማሳ መንገዱን በእግዚአብሔር ቃል ይሰልል ስለሚል ሁልጊዜ በእግዚአብሔር ቃል እየሰለለ እያየ መንገዱን እንዲሄድ ያስፈልጋል ክርስቲያን። ተመልከቱ ወገኖቼ፣ እነዚህ ሰዎች ሁለቱም ተማክረዋል። ምክራቸው መካከል አንዳቸው እንኳን ያንዱን ምክር አላፈረሱም። ሐሳባቸው አንድ እንዲሆን አድርጓል። የዚህ ዓለም ገዢ ሰይጣን በልባችሁ ውስጥ ሐሳብን አስቀመጠ አለ። የተቀመጠው ሐሳብ እስከ ሞት ድረስ ነው የወሰዳቸው። ስለዚህ ዲያብሎስ ሐሳብ ሲያመጣ እኔ አላውቅም ይሄንኛውን ሐሳብ፣ ይሄን ሐሳብ አልቀበልህም፣ ይሄ ሐሳብ ከእግዚአብሔር አይደለም፣ አልቀበልም ይሄን ሐሳብ ብላችሁ ልትቃወሙት ይገባል። እምቢ ልትሉት ይገባል። ያስገድዳችኋል። ስጋ ብታደርገው ነገር ይቅር ይልሃል ብሎ ይቅር ብሎኛ ይለኛል ብለን ከወደቅን በኋላ ተነስተን ወደ ነበርንበት ለመመለስ ረጅም ጊዜ ነው የሚወስደው። ረጅም ጊዜ ይወስዳል። በጣም በመጨነቅ ግራ በመጋባት ይሄን የሚያደርገው ዲያብሎስ ስለሆነ ይሄን መቃወም ይጠበቅብናል። ምክንያቱም ስጋችንን በጥርሳችን መያዝ ግዴታ አለብን። ከአባቶቻችን የተማርነው ይሄ ስለሆነ፣ እነ ጳውሎስ ያስተማሩን ይሄን ስለሆነ፣ ስለዚህ ይሄ እዚህ ውስጥ የሚመጣ ስጋ ውስጥ የሚመጣ ሐሳብ መንፈሳዊ ሞትን አስከትሎ ይዞ ይመጣው። መንፈሳዊ ሞት እንዳይመጣ ወጣቶች፣ አዲሱ ትውልድ የምትቀበለው የምትረከበው፣ ይሄንን ዓለም ይሄንን አገር የምትረከበው አንተ መንቃት ይጠበቅብሃል። መንቃትና መነሳት ይጠበቅብሻል። ብድግ ለዝማሬሽ መነሳት፣ ለአገልግሎታችሁ መነሳት፣ ለስራ መነሳት፣ ለህብረት መነሳት። ሌላ ሐሳብ አምጥቶ የዚህ ዓለም ገዢ ሲረጭ አላውቅህም ማለት፣ ዞር በል የኔ ሐሳብ ይሄ አይደለም፣ ይሄንን አልቀበልም ብሎ እምቢ ማለት ያስፈልጋል። ኢየሱስ ለዘላለም ጌታ ስለሆነ ክብር ለኃያሉ ጌታ ይሁን። ስለዚህ የሚመጣውን የአመፅ ድምፅ የአመፅ ነገር እምቢ ማለት ይጠበቅብናል። እምቢ አልችልም፣ አልቀበልህም፣ ከኔ ጋር አትሆንም ብላችሁ እምቢ ማለት ይጠበቅባችኋል። ክብር ለኃያሉ ጌታ ይሁን። ይሄ አዲስ የሚመጣ ዘመን የሚመጣው ትውልድ የሚረከባትን ይችን ምድር ልትረከብ ተዘጋጅተህ መቆየት ተዘጋጅተሽ መቆየት ይጠበቅባችኋል። እናንተ በተለይ መነሳት አለባችሁ። የተለያየ ነገር ስለሚያመጣ ያደክማችኋል። እንዳያደክማችሁ የመጀመሪያ እርምጃ አላውቅም ብሎ መካድ ብቻ ነው። ክደት ስታደርጉ የዚህን ዓለም ገዢ ያንኛውን ትውልድ ያደከምክ፣ ያንኛውን ትውልድ እንዲተኛ ያደረግክ፣ እኔን አታስተኛኝም፣ ምክንያቱም አንተ የተኛ ንቃ ስለሚል ኢየሱስ ያድናል። የመንቃት አቅም እናንተ ውስጥ፣ የመነሳት አቅም እናንተ ውስጥ ስላለ፣ ኃያል ጌታ እናንተ ውስጥ፣ ብርቱ ጌታ እናንተ ውስጥ ስላለ ልዩነት ስለሚመጣ ልዩነት ሲመጣ ታሪክ የተገለበጠ ይሆናል። ለዚህ ነው በቤተ ክርስቲያን ሁሉ ታላቅ ፍርሃት ሆነ ይላል። እነዚህ ሰዎች ከሞቱ ከተቀበሩ በኋላ በየቤተ ክርስቲያኑ ታላቅ ፍርሃት ሆነ። ለካ እግዚአብሔር እንደዚህም ያደርጋል ብለው ፈሩ ይላል። ህዝቡ ጠቅላላ በፍርሃት በአንድ ጊዜ ተመታ። ምክንያቱም እግዚአብሔር የሚያይ አልመሰለውም ትውልዱ። እነ ጴጥሮስ ጋር አብሮ ያለው ክርስቶስ የሚያይም አልመሰላቸውም። አሁን እንደሚያይም ደግሞ እንደዚህ አይነት ፍርድ እንዳለም እግዚአብሔር እንዲህ እንደሚቆጣም ሰው ተመለከተ። ምክንያቱም እግዚአብሔር በክብሩ ላይ በሚመጣ ቀልድ ያውቅ። ጌታ የተባረከ ይሁን። ኢየሱስ ያድናል። ክብሩን የሚነካ ነገር እግዚአብሔርን ማንም ሊያታልል አይችልም። ሰውን ልታታልሉ ወይም እኔን ሊያታልል ወይ እኔ ደግሞ እናንተን ላታልል ይችል ይሆናል። እግዚአብሔርን ግን ማንም ሰው ሊያታልለው አይችልም። ስለዚህ ሰው መንቃት አለበት፣ ማወቅ መቻል አለበት። እግዚአብሔር የሌለበት የክፋት ሐሳብ ወደ ልባችሁ ሲመጣ ወንድምህን እንደዚህ አድርገው ሲልህ ሀይ አላደርገውም፣ አመፀኛውን መንፈስ እምቢ ማለት ይጠበቅብናል። አመፅን በልባችን ላይ የሚዘራ ብድግ ብሎ አንድ ነገር የሚያመጣ እኔነትን ወደኛ የሚያመጣ እኔ ብቻ ነኝ ላይ ነኝ በቃ በፍጹም እኔ ነኝ የማውቀው የሚል ይሄ አመፅ ነው፣ የአመፅ መንፈስ ነው። ይሄንን ከውስጥ ማውጣት ይጠበቅብናል። አጠገብህ ያለውን ሰው ካላወቅከው፣ ለአጠገብህ ላለ ሰው ካራራህ፣ አጠገብህ ላለ ሰው ካረዳ የማይታየውን እግዚአብሔርን በምን መልክ ትገልጻለህ? ፍቅርን በምን መልክ ታሳየዋለህ? ስለዚህ ፍቅራችንን ለማሳየት እውነተኛውን የክርስቶስ ልጅ መሆናችንን ለማሳየት አጠገባችን ያለውን ሰው መንከባከብ ይጠበቅብናል። ስለዚህ አመፅ አምጥቶ ወደኛ ሲረጭ ይሄንን እኔ አላውቀውም፣ እኔ የክርስቶስ ልጅ ነኝ፣ ስለዚህ ከዚህ ጋር ምንም አይነት ህብረት የለኝም ልንለው ይጠበቅብናል።
ወገኖቼ ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እነዚህ ሰዎች እምቢ ቢሉ ኖሮ ይሄ የአመፅ ልጅ የዘራባቸው ዘር በእነሱ ላይ በቅሎ ወደ ሞት አይሄዱም ነበር። አዲስ ነገር እናድርግ፣ አዲስ ነገር ይሁንልን። ጌታ ኢየሱስ የተባረከ ይሁን። ክብር ለኃያሉ ጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ እነዚህ መናፍስታኖች በማባረር ከላያችን ላይ በመንቀል እንጸልያለን። አመፅን በልባችን ላይ የሚዘራ፣ ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ ጠልቶ ለዘላለም የሚቀመጥ ብዙ ሰው አለ። ጠልቶት በቃ እንዳላየው የሚል፣ እሱን ከማይ እንዲህ ብሆን ይሻለኛል ብሎ የሚል አመፅ የሚረጭብህ የዚህ ዓለም ገዢ ነው። የሚረጭብሽ የዚህ ዓለም ገዢ ነው። ክርስቶስን የምትሆኝ ከሆነ እንደ ክርስቶስ ነው መሆን ያለብን። መሆን ያለብን እንደ ጌታችን ነው። ምክንያቱም እሱ ሲሰቅሉት፣ ደብድበው ሲሰቅሉት የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ማለደ። እኛ ታዲያ ማንን? ስለዚህ ነፍሰ ገዳይ ለመሆን ካለመፈለግ ከመፈለግ ይልቅስ ነፍስን የምናድን ጀግና ሰራዊት ልንሆን ይጠበቅብናል። ስለዚህ ይሄ አመፅን የሚያመጣ የጠላትን ምሽግ በማፍረስ፣ የዲያብሎስን ምንጭ በማድረቅ መጸለይ ይጠበቅብናል። አላውቅህም ብለን መካድ፣ ክደት ማድረግ አለብን። በልቤ ላይ ክፋት የምትረጭ፣ ወንድሜን እህቴን ሳይ፣ አገልጋዩን ተገልጋዩን ሳይ የምበሳጭ፣ የሚያበሳጨኝ መንፈስ ልቀቀኝ፣ አላውቅም፣ እኔ አዲስ ፍጥረት ነኝ እያልን ማለት ይጠበቅብናል። ስለዚህ ጌታ ኢየሱስ የተባረከ ይሁን። የዛሬውን አገልግሎቴን በዚህ መልክ ጨርስና ቀጥታ ወደ ጸሎቱ እንሄዳለን። ወደ ጸሎት ከመሄዳችን በፊት ማብራሪያዎቹን ለአዳዲስ ለምትከፍቱ ሰዎች ማብራሪያዎቹን እናገራለሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። አንድ ሰው ወደ እኔ መጥቶ አንድ ቀን እንዲህ ብሎ ነገረኝ። ሀና አለኝ፣ 10 ዓመት ከአንድ ሰው ጋር ተጣልቻለሁ አለኝ። በጌታ በኢየሱስ ስም አልኩት። 10 ዓመት ሙሉ ታስረሃል ማለት ነው አልኩት። ታስረሃል፣ በሰንሰለት እኮ ታስረሃል። አሁን አንተ ብትሞትስ በዚህ 10 ዓመት ሙሉ ብትሞት እኮ ጌታ አያውቅህም አልኩት። አያውቅህም። ምክንያቱም ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ካለ አንተ ገዳይ ከሆንክ ደግሞ ገነት መግባት አትችልም። ወደ አባት ጉያ መግባት አትችልም። ለምን እንደዚህ ያደረክ ብዬ በጣም ብዙ ከዛ ወንድም ጋር ተነጋግረን በቃ ሄደን ሰውየውም በህይወት ስለነበር የተጣላው ሰው ሄደን ሁለታችን አብረን ሰውየውን ይቅርታ ጠየቅን። ዛሬ ምን አይነት ቤተሰብ እንደሆኑ እነዛ ሰዎች ልነግራችሁ አልችልም። ስለዚህ እባካችሁ ይቅርታ ለማድረግ እርስ በርስ ለመያያዝ ትጉ፣ ተነሱ። ክብር ለመንፈስ ቅዱስ ይሁን። ክብር ለኃያሉ ጌታ ይሁን። እግዚአብሔር ጻድቅ ነው። እግዚአብሔር ትክክል ነው። ስለዚህ በዚህ መልኩ እንጸልያለን። ዛሬ አመፅ በእኛ ውስጥ የሚዘራውን የመንፈስን አሰራር እግዚአብሔር ያለልንን ማድረግ ትተን እግዚአብሔር ያላለውን ነገር እያደረግን ራሳችን እየተወቀስን ያለን ሰዎች ዛሬ በኢየሱስ ክርስቶስ ደም ራሳችሁን በማጠብ፣ መንፈሳችሁን በማጠብ፣ በመንሳት፣ በመነሳት፣ በመንቃት፣ የዲያብሎስን ስራ በማፍረስ እናንተ ታላቅ ሰው መሆን ትችላላችሁ። ትጫማላችሁ። የክርስቶስን ኃይል ትለብሳላችሁ፣ ትታጠቃላችሁ። ክብር ለኃያሉ ጌታ ይሁን። መንፈስ ቅዱስ የተባረከ ይሁን። ስለዚህ ይሄን ጸሎት እንጸልያለን። ኢየሱስ ያድናል። ይሄ ዘይት ላይ ዘይት ታዘጋጃላችሁ፣ ውሃ በብርጭቆ እሱ ላይ ይሄንን በመርጨት በጾም ጸሎት ነው የሚሆነው። ብትችሉ እስከ 7 ቀን፣ ብትችሉ እስከ 3 ቀን እንዳቅማችሁ አድርጋችሁ መጸለይ ትችላላችሁ። እንደ መንፈሱ ቆይታ እናንተ በውስጣችሁ ታውቁታላችሁ። ስለዚህ ይህንን ውሃ እዛ ላይ፣ ይህን ዘይት ውሃው ላይ ጠብ በማድረግ መጸለይ ትጀምራላችሁ። ይሄ የክርስቶስ ደም ነው እያላችሁ ታውጃላችሁ። ከዛ በኋላ ደግሞ መንፈስ ቅዱስ እንዲረዳችሁ መንፈስ ቅዱስን ጥሪ ታደርጋላችሁ። ከዛ በፊት የክርስቶስን ደም ጠጥቻለሁ፣ የኢየሱስን ስጋ በልቻለሁ፣ ደሙን ጠጥቻለሁ የሚል አዋጅ ታውጃላችሁ በራሳችሁ ላይ። ከዛ መንፈስ ቅዱስን ጥሪ ታደርጋላችሁ። መንፈስ ቅዱስ ከራስ ፀጉሬ እስከ እግሬ ጥፍር ድረስ ተረከበኝ፣ እንደዚህ እሳት በላዬ ላይ አንድድ፣ እንደዚህ አድርግ እያላችሁ መናገር ትጀምራላችሁ። ከዛ በኋላ ደግሞ ይሄንን ከጨረሳችሁ በኋላ ትእዛዝ ማዘዝ ነው። እንግዲህ አንተ ስውር መንፈስ በውስጤ የተቀመጥክ፣ አመፅ በልቤ ላይ የምትረጭ፣ በመንፈሴ ውስጥ የምትከት፣ እንደዚህ የምታደርግ፣ እንደዚህ የምታደርገኝ እያላችሁ የሚያደርጋችሁን እናንተ ስለምታውቁት ያንን ነገር እየጠራችሁ ዛሬ ከዚህ ውስጥ ተነቅለህ ትወጣለህ። እኔ አዲስ ፍጥረት ነኝ እንጂ ከምድር ከዚህ ከታች አይደለሁኝም፣ አሮጌው አይደለሁኝም። ስለዚህ አዲስ ፍጥረት ስለሆንኩኝ የአዲስ ፍጥረትን ስራ ነው የምሰራው። ልቀቀኝና ሂድ እያላችሁ ወንድሜ እንድጠላ የምታደርግ፣ እህቴ እንድጠላ የምታደርግ፣ ጥላቻ በልቤ ላይ የምትረጭ፣ እንደዚህ እግዚአብሔር ያለልኝን እንዳልወርስ የምትከለክለኝ፣ እግዚአብሔር ወዳለው እንዳልሄድ የምትከለክለኝ፣ ለማድረግ የምፈልገውን የእግዚአብሔርን ስራ እንዳልሰራ የምትከለክለኝ፣ አንተ ማዕቀብ ያስቀመጥክብኝ ዛሬ ከላዬ ላይ ተነስ እያላችሁ በመቃወም ይሄንን መጸለይ ነው። መጀመሪያ ብትዘምሩ ጥሩ ነው፣ መዝሙር ብትዘምሩ። ከዛ መንፈስ ቅዱስ ባስረዳችሁ መልክ ጸልያችሁ ስትጨርሱ መጀመሪያ ውሃውን መጠጣት፣ ይሄ ክርስቶስ ደም ነው ያላችሁትን ጠጥታችሁ ስትጨርሱ እንደወደዳችሁ ልባችሁ እንደፈቀደው ከጠጣችሁት በኋላ በኃይል ማስወጣትና ማስገባት አለባችሁ። እያላችሁ ማውጣት፣ እያላችሁ ማውጣት አለባችሁ። ወደ ውስጥ ማስገባት፣ ከዛ ወደ ውጭ ማውጣት። ከዛ በኋላ በሰውነታችሁ ላይ ምልክት ታያላችሁ። ላብ፣ ማዛጋት፣ ማስነጠስ፣ የተለያዩ ነገሮች፣ ጎሚት፣ መጠምዘዝ፣ መውደቅ፣ የተለያዩ ነገሮችን ወደ እናንተ ይመጣል ማለት ነው። የዛን ጊዜ መናፍስታኖቹ እየለቀቁ እየሄዱ ነው ማለት ነው። ስለዚህ ክብር ለኃያሉ ጌታ ይሁን።
ቤታችሁን ዘግታችሁ ነው የምትጸልዩት። ስለዚህ በጸሎታችሁ ውስጥ ብትችሉ ለብቻ ባትችሉ ለሁለት ሰው እየሆናችሁ ብትጸልዩ በጣም አሪፍ ነው የሚሆነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ስለዚህ በዚህ ሰዓት በዚህ ቀን ይሄንን ፕሮግራም በዚህ መልኩ ጨርሳለሁ። አሁን ጸልዬ እግዚአብሔርን አመስግኜ ፕሮግራሙን ጨርሳለሁ ማለት ነው። ጌታ ዘመናችሁን ይባርክ። እስራኤል ቅዱስ እግዚአብሔር ትዳራችሁን፣ ልጆቻችሁን፣ ኑሯችሁን፣ አገራችን፣ ምድራችን ሁሉ ይባርክ። የአባቶቻችን አምላክ ጉብኝት ያርግ። ለመሪዎቻችን ማስተዋል ጥበብ ይስጣቸው። እግዚአብሔር ለተለያዩ ሰዎች ለፖለቲከኞች ሁሉ ማስተዋልና ጥበብ ይስጣቸው። እስራኤል ቅዱስ እግዚአብሔር ይዳሳቸው። እግዚአብሔር አምላካችን በመካከላችን በምድራችን መካከል ይለፍ። ታላቅና ድንቅ ነገር ይሁንልን። ስለዚህ በዚህ መልክ አብሬያችሁ ጸልይና ጨርሳለሁ። መንፈስ ቅዱስ ሆይ ስለነበረን ጊዜ እጅግ አድርጌ አመሰግንሃለሁ። የአብርሃም አምላክ የይስሐቅ ያዕቆብ አምላክ እግዚአብሔር ሆይ ዛሬ ደግሞ ጌታ ሆይ አምላክና መድኃኒታችን ሆይ በእንደዚህ መልክ አስተምረህናል፣ እናመሰግናለን። ኃይልህ በክብር ወደኛ መጥቷል። ስምህ ለዘላለም የተባረከ ይሁን። እግዚአብሔር እጆችህ ስለሚዘረጉ ድንቅ ታምራት ስለሚሆን ጌታ ሆይ ከፍለህ ስለምታሻግረን እግዚአብሔር ሆይ ደግሞ ያንተን ሀሳብ ብቻ ማገልገል እንድንችል እግዚአብሔር ሆይ ሀሳብ አምጥቶ ሲረጭብን ከኛ ላይ እየነቀልን እግዚአብሔር አንተ ወዳልክልን ምድር እንድንደርስ ስለምትረዳን እናመሰግንሃለን። ጆሮአችን፣ ልባችን፣ አይናችን ስለምትከፍት ስምህ ለዘላለም ብሩክ ይሁን። እግዚአብሔር አምላክና መድኃኒት ሆይ ገበሬ እንኳን አምኖ ጌታ ሆይ ጥቂቷን ስንዴ ወይ ጥቂቱን ጤፍ ወስዶ ይበትናል። ከትንሽ ጊዜ በኋላ ያንን ለማጨድ ሲሄድ እጅግ ብዙ ሆኖ እንደሚጠብቀው አስቦ አምኖ ይሄዳል። ጌታ መንፈስ ቅዱስ ልክ ክርስቲያን እንዲህ አይነት ሀሳብ እንዲህ አይነት መልካም ዘር ሀሳብ ብቻ በውስጣችን እንዲፈልቅ እርዳን። ጌታ ሆይ እናመሰግንሃለን። ስለ ሁሉ ተመስገን። ክብር ለአንተ ብቻ ይሁን። የዚህን ቀንና የዚህን ዘመን የዚህን ሰዓት ሁሉ ለአንተ አደራ አሳልፈን ሰጠን። ቤተሰቦቻችን፣ ልጆቻችን፣ ዘሮቻችን፣ ትዳሮቻችን ሁሉ የተባረኩ ይሁኑ። እግዚአብሔር ስለምታደርግ እናመሰግንሃለን። ስለ ሁሉ ተመስገን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልያለሁ። አሜን።